I have good news for you. ይኸውልህ፣ it doesn't matter ማንም ፈለገ አልፈለገ፣ it doesn't matter who cares for you or not, it doesn't matter። እግዚአብሔር ፕላን ስላለው እንድመጣ አድርጎኛል። እናቴ አልፈለግኩም ነበር፣ እማዬ በጣም አመሰግናለሁ። እግዚአብሔር ግን ስለፈለገኝ አምጥቶኛል። እናቴ የሰው ቤት ሰራተኛ ነበር። It doesn't matter, it doesn't matter ከየት ጀመርክ የሚለው፣ ዋናው ነገር መጥተሃል፣ የት ትጨርሳለህ ነው። Change that destiny። ጆይስ ማየር አባቷ እድሜ ልኳን ይደፍራት ነበር። እናቷ እያየች፣ እናቷ እያወቀች። የጨረሰችው በ depression አይደለም፣ የጨረሰችው ታሪክ ሰርታ ነው። አያችሁ፣ አንዳንድ ሰዎች የገጠማቸውን challenge ወደ ውድቀት ይቀይሩታል። አንዳንዶች ደግሞ የገጠማቸውን challenge ወደ፣ ይኸውላችሁ፣ ስኬታችሁ ያለው እዛው ችግራችሁ ውስጥ ነው። ያንን ነገር ለማሸነፍ በምታደርጉት ትግል ውስጥ እግዚአብሔር ስኬት ይሰጣችኋል። ጥበብ የምታገኙት መቼ ነው? ችግራችሁን ለማሸነፍ ስትታገሉ። ለዚህ እኮ ነው እግዚአብሔር በጨለማ ውስጥ ነው ብርሃን ይብራ ያለው ይላል። እግዚአብሔር ችግራችንን ራሱ ነው የስኬታችን መነሻ ያደረገው። ስለዚህ ለምን እኔ በዚህ ውስጥ አለፍኩ የሚለውን ጥያቄ ተይና ለምን አባቴን አላቀውም፣ እናቴን አላቃትም፣ it doesn't matter, it doesn't matter። ማለት ለምን የምትጨነቀው? አላወቅኩትም ነበር፣ እኔ አባቴና እናቴ አላሳደግ፣ it doesn't matter, it doesn't matter። ምንም የሚለውጠው ነገር የለም። አባትና እናቴ አይወዱኝ፣ it doesn't matter። እግዚአብሔር ይወዳቸዋል። የሚወደዱ ሰዎች አይደለም ዓለምን የቀየሩት። እዚህ የእባብ አንዱ quality በጣም የሚነካኝ ከተወለደ ቀን ጀምሮ ራሱን ነው የሚችለው። እናቱን አያውቃትም። By the way እባብ፣ እኔ በጣም የምገረመው አዳም እናቱ ማነች? አዳም ነበር መጨነቅ ከነበረበት፣ አባትም እናትም የለውም። አዳም he was full of ማለት he was so conscious of the presence of the Lord። ስለዚህ እናትና አባት እንደሚያስፈልግም አያስብም። እሱ ለልጁ እነሱ ለልጆቻቸው እናትና አባት ሆኑ። ግን አዳም ግን ከኋላ ምንም ነገር የለም። እግዚአብሔር ማለት ከ A እስከ Z ሞልቶት ነበር ሰውየው። ስለዚህ እናትሽ ወደደችሽ፣ አባትሽ ወደደሽ፣ ቤተሰቦች ወደዱ አልወደዱ፣ it doesn't matter. Just leave it alone and follow the plan of God for your life. Just follow። እግዚአብሔር እንድመጣ ፈልጎ አምጥቶኛል፣ መጥቻለሁ። ከዚህ በኋላ የእግዚአብሔር አጀንዳ ምንድን ነው?